ሀገር አልባ ሆነናል። ሀገር አልባ የሆነው ደግሞ መንግስት በሚባለውና በአብሮ ህዝብ በሚጨፈጨፈው ሸኔ በሚባለው ነው። እኔ ልጠይቅ ቴዲ፣ ይሄንን ነገር እኔ ይሄ ማነው ሽመልስ አብዲሳ ዛሬ ነው የተጨባበጠው አይደለም ከጨፍጫፊ ቡድን ጋር ልኮ ካስጨፈጨፈው በሚሊዮኖች አማራ እንዲፈናቀሉ ጌዶ ላይ ታስታውሳለህ። 1 ሚሊዮን ጌዶ ነው ጌዶና ምንድነው ጉጂ ተጣሉ ተብሎ ውሸት ነው። መንግስት ነው እጁን ሰዶ ጌዶዎቹን በሚሊዮን ያፈናቀለው፣ ቤታቸው ያረዳቸው፣ የቡና መሬታቸውን የነጠቃቸው መንግስት ነው። ይሄ የኦሮሚያ ክልል መንግስት ነው፣ ሽመልስ አብዲሳ ነው። ይሄንን ሁሉ በኢትዮጵያኖች ላይ ግፍ ሰርቶ እንደዚህ ሁሉ ከየለ አሜሪካን ሀገር ቢንላደንን hunt ነው ያደረገችው። ሄዳ ዜጎቿን የገደለውን ቢንላደን ሄዳ ነው የገደለችው የያዘችው እንጂ ከቢንላደን ጋራ ወረቀት ተለዋውጣ ዜጎቿን የጨፈጨፈውን ቢንላደንን ይዛ መንግስት አታደርገው ወይንም የስምምነት አትፈጽምም። የለም፣ በዓለም ላይ የለም እንደዚህ የሚደረግ። እነዚህ ሰው እኛ የኢትዮጵያ ሕዝብ አሸባሪው የደም መጣጩ የኦሮሞ ብልጽግና ነው። ይሄ የኢትዮጵያ ሕዝብ ማወቅ አለበት። እኔ በግልጽ ነው የምናገረው። የኢትዮጵያ ሕዝብ ብልጽግና የሚባል የለም። የኦሮሞ ሕዝቅኤል ጋቢሳ እንዳለው የኦሮሞ ብልጽግና ነው ሀገር እያደማ ያለው። ሌላው ተላላኪ ነው። ተጠያቂዎች ናቸው፣ ግን ሌላው ተላላኪዎች ናቸው። እነ ሽመልስ አብዲሳ እና አብይ አህመድ ናቸው ሀገር እያጠፉ ያሉት። ይሄን ስማልኝ።
ሀሳብ የሌለው በጉልበት በማስፈራራት ሀሳቡን ለመጫን እየተንቀሳቀሰ ያለ ቡድን ነው። ኢትዮጵያ ሁሉም ነገር ክፍት አድርጋለች። በዲሞክራሲያዊ መንገድ ሁሉም ሀሳብ ያለው አቅርቦ ተወዳድሮ ህዝቡ እንዲወስን የሚል አቅጣጫ ተቀምጦ ሪፎርሙ ተካሂዷል። ይህንን አልቀበልም ብሎ ሸኔ እየተዋጋበት ያለው ምክንያት ሀሳብ የለውም። ለኦሮሞ ህዝብ ቆጥሮ የሚያስረዳው የሚቆም ለኦሮሞ ህዝብ የሚቆምለት አንዲት አጀንዳ የለችውም። በጉልበት ፍላጎቱን ጭኖበት ነው ፍላጎቱን ለማሳካት እየሄደ ያለው።
እንግዲህ ይኸውልህ አሸባሪ ነው ብለው እነዚህ ሰዎች በአደባባይ ወጥተው ኦነግ አሸባሪ ነው ብለው ከሰዋል። አማራን የጨፈጨፈው ወለጋ ላይ እሱ ነው ብለዋል። በኦሮሚያ ክልል ለፈሰሱት ደሞች ደም በሙሉ፣ የአማራ ህዝብ ደም፣ ለተፈናቀለው ህዝብ በሙሉ ምክንያት ሸኔ ነው ያደረጉት። ዛሬ በግልጽ አምነው ሸኔ ጋር ለስምምነት አብረን ቁጭ ብለናል፣ ከሸኔ ጋር አብረን እንሰራለን ሲሉ ዛሬ ያወጁት በይፋ ቴዲ፣ እኛ የአማራን ህዝብ ጨፍጭፈናል፣ እኛ አማራን ከወለጋ በሚሊዮኖች አፈናቅለናል፣ እኛ ወለጋ ላይ ጉጂን በ1 ሚሊዮን አፈናቅለናል፣ እኛ ደም አፍስሰናል፣ ጨፍጭፈናል፣ ጨፍጫፊ ዘራፊ መንግስት ነን፣ genocider ነን ብለው አምነዋል። ይሄንን ነው የኢትዮጵያ ህዝብ ማወቅ ያለበት።
Okay, I don't know፣ ብዙ ነገሮች ነው እየሆኑ ያሉት። እንትን እንላለን፣ ለሚያደምጡ ሰዎችም ግልጽ መደረግ ያሉባቸው ነገሮችም አሉ። ስትታገሉ አሁን ሳልወድ በግዴ መጠየቅ ልጀምር ነው። ከየትኛው ፋኖ ነህ አንተ እያልኩ ልጠይቅ ነው። ምክንያቱም እስከሚገባኝ ድረስ ቅድምም ተናግሬዋለሁ። እዚህ ጋር አሁን የአማራ ፋኖች የተዋጉ ነው አይደል? የተታኮሱ ነው ያሉት። የተታኮሰ ነው። ጠቅላይ ሚኒስትሩ 1000 ዓመት ብትታኮስ አታሸንፈኝም ብለዋል። አሁን የኔ ጥያቄ የት ደረስክ ነው እንጂ እንደገና አንድ እርምጃ ወደፊት 10 እርምጃ ወደኋላ ሄደ ተገለናል አልተገደልንም፣ እመኑልን አትመኑልን፣ እዛ እሱ ታልፏል እኮ ነው እያልኩ ያሉት። I don't know፣ እኔ እንጃ፣ እኔ ማወራው እንደዛ ነው። በዛ ላይ እያወራን እያወራን እያሸነፍክ ነው፣ እየመጣ ነው፣ የት ደርሳ
ቴዲዬ፣ የትርክት shift እየተሰራ ነው። አንተ በደንብ አላየውም ማለት ነው። በደንብ አልተገነዘብክም ቴዲ።
ወደ አንተ እመጣለሁ። Please፣ እኔ ወደ አንተ እመጣለሁ። ምንም ያላየሁት ነገር ይሄንን ቪዲዮ አይቼዋለሁ። እኔ ቀኑን ሙሉ አይደል የምውልበት፣ እሱ አይደለም point ኤ። ለሚመጡ ለሚያደምጡ ሰዎች
ትርክት እየቀየሩ ነው፣ ትርክት እየሰሩ ነው እያሉ።
Okay፣ እኔ ንግግሬ እንዴት መሰለ፣ አሁን የመንግስት ፍርሃት ኦነግና ሸኔ alliance ይፈጥራሉ የሚል ነው። I think the same page መሆን ከብዷቸዋል መሰለኝ። መሬት ላይ ካሉት ፋኖች ጋር disconnect ሆናቸዋል። ፋኖና ሸኔ አንድ እንዳይሆኑ ነው የዘውትር ቅዠታቸው እየሆነባቸው ያሉት። አንተ ደግሞ እዚህ ጋር ከኦነግ አይደለም እንዴ? ፋኖና ሸኔ አንድ ሊሆኑ ይችላሉ። ፋኖን ይፈራዋል፣ ሸኔ እኮ አይሄድም እያለ መንግስት ከኋላ ኦነጎችን እየገፋቸው ነው አይደል?
መንግስትማ ይዋሻል። ምን ከዚህ ሌላ ምን ሊል ትጠብቃለህ?
እንትን እላለሁ። እኔ አሁን ያለሁበትን እንትን ልንገራችሁ።
የሆነ የሰማው ነገር አለ፣ የደረሰው ነገር ኦነግና ሸኔ በጋራ ከሰሩ ያበቃልኛል የሚል ስጋት ላይ ነው ያለው። አሁን መንግስት ሌላ level ላይ ነው ያለው። አንተ እዚህ ጋር ከሆነ ጋር ካልተታኮስክ ትላለህ። እዛ ደግሞ የፋኖ አመራሮች ደግሞ እንደየአስፈላጊነቱ strategic alliance ለመስራት ስራ ጀምረናል እያሉ እያወሩ ነው ያሉት። No, strategic አይደለም፣ tactical alliance ለመፍጠር ጥረት እያደረግን ነው። ከዚህ ቀደም የድሪባ ኩምሳን ወንድም እንኳን ይዘ ነው ለቀነዋል እኮ ብሎ ማርሸጠይ ሲናገር ሰምታችኋል። አሁን ምንድነው እዚህ ጋር እናንተ ደግሞ ጦርነት ስትፈጥሩ የኦነግ ደጋፊዎችና የፋኖ ደጋፊዎች መሬት ላይ ካለው ጋር ድብልቅልቅ የወጣ ነገር አይሆንም ወይ? ግራ ተጋባን እኮ፣ ገባችሁ አይደለም? I don't know የቱ ጋር ነው ያላችሁት ለማለት ፈልጌ ነው እንጂ።
የ30 ሰከንድ ስጠይለን። አይሆንም። ለምሳሌ የአማራ ህዝብ የፍትህ የትግሉ መነሻው አማራ ህዝብ ላይ የተሰራበት genocide ነው። የዛሬ 40 ዓመት እስከ ዛሬ የቀጠለ genocide ነው። በዚህ ላይ ቀይ መስመር ነው። By the way ጃልመሮ ጋራ ምንድነው tactical alliance ሆንክ strategic ሆንክ doesn't matter ከማንም ጋር ይሄ bottom line ኑ ነው። የአማራ ህዝብ ትግል genocide ተፈጽሞበታል። ይሄንን counter ማድረግ ነው ትግሉ ራሱ።
Okay፣ ያልከው ነገር ትክክል ነው። መጀመሪያ እዚህ አየር ላይ ካለው ሰውዬ ጋር በዚህ ጉዳይ ላይ የኮንክሪት ላይ የተመሰረተ አቋም ይኑርህ። ከአማራ ልጆች ጋር በዚህ ጉዳይ ላይ ተማምነህበታል፣ አምነህበታል። ከራስ አብራክ የወጡ ልጆች ጋር ሳትተማመን ሌላው እንዲያምንህ ራሱ ጉሮሮ ማድረግ ነው የሚሆንብህ። መጀመሪያ ይሄ ከሆነ ጎጃም፣ ወሎ፣ ሸዋ፣ ጎንደር ሳትባባል የተገደልክ ያለው በአማራ ከሆነ በአማራ ቁም። የመጨረሻ okay፣ ሌላው ይለፈሽ። ምናልባት ለመናገር የፈለኩት ንግግር I don't know ከገባችሁ አላውቅም። እንደ አማራ ከተገደልክ እንደ አማራ ቁም። ማታውን ከዚህ ስትወጣ ደግሞ እዛ ጋር ከራስህ ከአማራ ልጆች ጋር ትባላለህ። መሬት ላይ ያለው ህዝብ እየሞተ ነው፣ እያለቀ ነው፣ እየተገደለ ነው። ይህን ጉዳይ ለዓለም አቀፉ ማህበረሰብ ማሳወቅ ካለብህ የፋኖ አመራሮች የተናገሩት ይህንን ነው። Advocacy ስሩልን። የእናንተ ስራ የሆነውን ነገር advocacy እንድሰሩልን ነው። እንዴት መተኮስ እንዳለብን ለእኛ ተውት። ይሄ እኮ የዓለም አቀፉ ማህበረሰብ እኮ ማወቅ ያለበት ጉዳይ ነው። እንደ ህዝብ የሐሰት ትርክት ተተርኮበት ሲገደል ከነበረ የማንን ጎፈሬ ታበጠራለህ? ከሀገር ውጭ ያለው ለዓለም አቀፉ ማህበረሰብ lobbyist ቀጥር አታሳውቅም? እዚህ ጋር አሁን ረሺድ አመነችልህ አላመነችልህ ምን የሚፈይድልን ነገር አለ ለማለት ፈልጌ ነው። እሺ፣ አዲስ ታይምስ ኔትወርክ ካስወጣው ተመልሶ ይመጣል። ወደ ዶክተር ታሜ ልምጣ። ታሜ፣ ወደ አንተ።
እሺ፣ አመሰግናለሁ ቴዲ። Yeah፣ የኔም ሁል ጊዜ የሚያወራው እሱን ነው። ኢትዮጵያ የጋራ ችግር ነው የገጠማት እንደ ህዝቦች። አሁን አንዱ ደጋፊ አንዱ ተቃዋሚ፣ እኔ አመኑም አላመኑም ባለፈው 6 ዓመት የ30 ዓመቱን እንኳን እንተው፣ 6 ዓመት እኮ በአይናችን አየነል በዚህ ምድር ደም በዚህ ልክ ሲፈስ። በነገራችን ላይ መንግስት የምንለው ተቋም ያስፈለገን እኮ አሁን ቅድም ወጣቶች እንደሚያደርጉት ሳይሆን በብሔር የተከፋፈለችዋ ነገር፣ በሃይማኖት የተከፋፈለችዋ ነገር፣ በቆዳ ቀለም፣ በሀብት ልዩነት አንዱ ሌላው ላይ ጫና እንዳይፈጥር በህግና በስርዓት አገርን መስርቶ ህዝቦችን እኩል አድርጎ እንዲመራቸው ነው ያስፈለገው። በተቃራኒ ተገልብጦ ደግሞ አሁን ኢትዮጵያ ውስጥ እየሆነ ያለው ምንድን ነው? መንግስት ራሱ የነዚህ ነገሮች ዋና አቀንቃኝና መለያው ሲያደርግ ህዝቡ በተቃራኒ neutralize ለማድረግ እየሞከረ ነው። ወጣቶች በየሰፈሩ እየወጡ የመንግስትን ይህንን ተናዳፊ የእባብ መርዝ በየአካባቢ በሃይማኖታቸው፣ በባህላቸው፣ በህብረታቸው፣ በእድራቸው ለማምከን እየሞከሩ ነው። በመንግስት ሚዲያና በመንግስት ተሿሚዎች የሚወራው ነገር አጥፊ ነው። ባለፈው 6 ዓመት ይህ ነው ብዙ አሁን አስቸጋሪ ሆነው። አንዳንድ ሰዎች እኔ እዚህ ሚዲያ የሚመጣው ፖለቲከኛ የመሆን እንትን በጣም እንትን ብዬ አይደለም፣ ጓግቼ ፖለቲካ ሊያወራ አይደለም፣ ሰብአዊነት አስገድዶኝ ነው የሚመጣው እዚህ። ኢትዮጵያ አሁን እያለፈች ያለችበት መንገድ ከዚህ የከፋ ጥፋት እያመጣ እየተጠራ ስለሆነ ሰዎች በብሔራቸው 1964ቶቹ እዚህ ሀገር civil rights የሚባል movement የነበረው እኮ "Don't judge me based on my color" ማለታቸው እኮ ነው። ጥቁር ብለህ አትግደለኝ በወንጀሌ ስሜን ጠርተህ። ባለፈው እኮ ሰላሌ የተገደለውን ልጅ theory ሊሆን ይችላል፣ fiction ሊሆን ይችላል። ግለሰብ ግን ስም አለው ያንን ጥፋት ያጠፋው። ፋኖም፣ ኦለም፣ አማራም፣ ኦሮሞም፣ ትግሬም ማንም ብለህ አትጥራ።
ያ ግለሰብ ነው፣ ስም አለው። ያንን ግለሰብ አሳደ ለፍርድ አቅርቡ። የመንግስት ስራ ያ ነበር። መንግስት ግን ጠቅልሎ በሆነ ቡድን ኦነግ ብሎ ወይም ፋኖ ብሎ ደመደመና ያንን ቡድን መታገል ነው የሚፈልገው፣ which is wrong አይመስላችሁም? እንደዛ ኢትዮጵያ ውስጥ የገጠመን ችግር ይሄ ነው። አሁን ለብልጽግና ስታወራ ተጠቅልሎ የኔን ብሔር እኮ መጣብኝ የሚለውም ለዛ ነው። ብርድ ብርድ ይለዋል፣ ብርድ ብርድ ይለዋል ስለ ብልጽግና ስታወራ። ይሄ በጣም አደገኛ ነው። እኔ በእግዚአብሔርም ፊት በምድርም ለፍርድ እንኳን ሲቆም እንደ ታመና ነው የሚቆመው። እንደ ሀዲያነቴ አይደለም። እኔ ለሰራው ጥፋት የሀዲያ ህዝብ አይወደስምም አይኮነንምም። እኔ ሰላጣፊ እኔ ነኝ የሚጠየቀው። እዚህ ለሚያወራው ሰዎች በዚህ ልክ በፍርድ ቤት የሚጠይቁበት ስርዓት ነው የምንፈልገው። በቀል okay፣ ወደ ጉዳይ ልመለስ። ቅድም መንግስት ሰላጥ ምናምን ሰሊጥ የሚሸጥ መንግስት አግኝተናልና እጅግ የመንግስትን አቅም በነገራችን ላይ በደጋፊዎቹ ነው እኔ ብዙ ጊዜ የሚያየው እና በጠቅላይ ሚኒስቴር ንግግር፣ ትላንትና ጠቅላይ ሚኒስቴር ባደረገው ንግግር ቅድም እንዳልኳችሁም ኢትዮጵያ ሙሉ ነች ወይም ወደ ሙሉነት የተጠጋች ሀገር ነች። በቂ foreign policy ዲፕሎማሲ አላቸው። አንድም ጥይት ከጎረቤት አልተታኮሱም። በቂ የወታደር military ተቋም አላቸው። በቂ ሀብት አላቸው። በቂ ነገር አላቸው። ኢትዮጵያ ያቺ ነች። ግን ለእኔ ደግሞ ኢትዮጵያ failed state ነች ሲል ዝም ብሎ ፕሮፓጋንዳ አይደለም። አንድ የተለያዩ ነገሮችን ልንገራችሁ። ባለፈው ዓመት 13 ቢሊዮን ብር ታክስ አልሰበሰበም መንግስት። ይሄ በዜና ነው የተነበበው። ሁላችን እዚህ እንኳን discuss አድርገናል። ታክስ መሰብሰብ አይችልም። 13 ቢሊዮን። ዛሬ የደቡብ ህዝብ፣ የኔ ሀዲያ ህዝብ ደሞዝ አጥቶ ልጆቻቸውን የሚያሳድጉበትን አጥቶ መከራ የሚበሉት በዚህ ምክንያት ነው። አንድ ሁለተኛ ሶስት በኢትዮጵያ ውስጥ ትልቅ state ኦች የምንላቸው በ population በ geography ም crisis ውስጥ ነው ያለው። Movement ቀላል አይደለም። እዛ አካባቢ የህዝቦች ማገት አለ። ትራፊክ ምንድን ነው?